መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ከ20 ሚሊዮን ብር በላይ ወራዊ ወጪ ያለበት ሲሆን አቅም ያላቸው ሰዎች እንዲደግፉት ጥሪ አቅርበዋል። ማዕከሉ ከ7,000 በላይ አረጋውያንና የአእምሮ ህሙማንን በውስጡ የያዘ ሲሆን በተለይም ለንጽህና መጠበቂያ የሚያወጣው ወጪ ከፍተኛ እንደሆነበት የማዕከሉ መስራች ቢሊያም በለጠ ተናግሯል። በጉዳዩ ላይ ተጨማሪ አለ።
የኤሌክትሪክ አደጋ ደርሶብኝ ነው እዚህ የመጣሁት እና በመጀመሪያ ክትትል ሲደረግልኝ የነበር አለርት ሆስፒታል ነው። አሁን ይሄኛው እግሬም አይዘረጋም ነበረ። አሁን በመቄዶንያ ትብብር እንደዚህ እግሬ ተዘርግቷል። ይሄኛው ደግሞ አሁን ፊዚዮቴራፒ እየተከታተልኩ።
ጓደኛዬ በከፈተው ክሊኒክ ባህር ዳር ስሰራ ነበረ። ባህር ዳር እየሰራሁኝ መጨረሻ ላይ እንደገና ሲያመኝ እዚህ አባቴ እዚህ ነበረ። መጨረሻ ላይ እሱ ጋር መጣሁኝ። ሌላም ሰው እንደዚሁ ነበረ። ከጎን እነሱም ስላልተቀበሉኝ ጎዳና ወጥቼ ነበረ። ከዛ መቄዶንያዎቹ አንስተውኝ ከ2008 ጀምሮ ደግሞ እዚሁ እያገለገልኩ እገኛለሁ ማለት ነው። ድኜ እያገለገልኩ እገኛለሁ ማለት ነው።
ታክሲ ላይ ነበር የምሰራው እና በታክሲ ላይ በምሰራበት ሰዓት ላይ መቼስ ሰው አስቸጋሪ ነኝ፣ እኛ ሰዎች በሆነ ነገር ላይ እኔን ጥሩ አድርጎኝ አልነበረም እና ስራዬንም ተፈናቅዬ በጎዳና ላይ አንደኛ ልወድቅ የቻልኩት መነሻዬ በሰዎች እጅ ላይ ነው። ሰዎች ናቸው በማይሆን ነገር እንትን አሉኝ። ህይወት የተሰናከለ ግን መቄዶንያ ስመጣ ብቻ ባጭሩ አዲስ ፍጥረት ሆኛለሁ። በጣም ደስታ ነው የሚሰማኝ።
3 ዓመት ያክል በመምህርነት ሙያ አገልግያለሁ በተለያዩ የሀገሪቱ ክፍሎች። ከዛም በተፈጠረብኝ የህይወት ቀውስ ምክንያት ከስራ በመፈናቀል ወደ ጎዳና ህይወት ውስጥ ለተወሰኑ ወራት ቆይቻለሁ ማለት ነው። እዚህ በቆየሁባቸው ጊዜያቶች እንግዲህ እጅግ በጣም አስከፊ የሆኑ ጊዜያቶችን አሳልፌያለሁ። የመቄዶንያ በጎ አድራጎት ድርጅት እዛ ወደኩበት ድረስ መጥቶ በማንሳት በዚህ በአሁን ሰዓት በምገኝበት በተስተካከለ ቁመና ላይ እንድገኝ ከፍተኛውን አስተዋጽኦ አድርጎልኛል።
ኩባ ለ8 ዓመት ከ high school ማለት ነው። ለ8 ዓመት ተምሬ cybernetics mathematics በሚባል ትምህርት ተመርቄ ወደ ቱምባሆ ሞኖፖል ሄድኩኝ። ቱምባሆ ሞኖፖል ስራዬን ጀምሬ እየሰራው ሳለ እንደገና ለሌላ ትምህርት ምስራቅ ጀርመን ደግሞ ሄድኩ። Civil engineer አጥንቼ መጣሁ። ከዛ እንደገና ተመልሼ እዛው ቱምባሆ ሞኖፖል ስሰራ ቆይቼ ባለቤቴ በወሊድ ምክንያት ከነ ልጇ ስለሞተች ወደ ጎዳና ልወጣ ቻልኩ። እድሜ ለመቄዶንያ እዚህ ላይ በስልክ እንዳገለግል ስራዬን ለውጦልኛል።
መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ያለምንም የዘር፣ የቀለምና የሃይማኖት ልዩነት ሰው መሆንን ብቻ ቅድሚያ በመስጠት አቅመ ደካሞችንና የአእምሮ እክል የገጠማቸውን ሰዎች ከጎዳና ላይ በማንሳት ይገኛል። ይሁን እንጂ ማዕከሉ ምንም አይነት የውጭ ለጋሽ ድርጅት እገዛ የማያገኝ በመሆኑና ሁሉንም ወጪዎች ከሀገር ውስጥ በሚገኝ የበጎ ፈቃደኞች ልገሳ የሚሸፍን በመሆኑ አሁንም በማዕከሉ ችግር መኖሩን አቶ ቢንያም ይናገራሉ።
ብዙ ጊዜ የሚቸግረን ዳይፐር ነው። ምክንያቱም የሚገርማችሁ በቀን ሶስቴ ምናምን ዳይፐር የምንለውጥላቸው ሰዎች አሉ። አለን ብል ይሻላል። ዳይፐር ማለት ትንሽ ይከብዳል። ሰው ስብና እንትን ማለት ሊሆን ይችላል። ብቻ እንደዛ አይነት ካላችሁ ስትመጡ ከውጭ በተለይ ቫዝሊን፣ እንደዚህ መድኃኒቶች ከውጭ ሀገር ስትመጡ ዊልቸር፣ ሌላው ደግሞ የፊዚዮቴራፒ። ብዙ ሰዎች እኛ ጋር አልጋ ላይ ሲቀሩ የሚድኑበት መንገድ ያው በስፖርት እነዚህ ፊዚዮቴራፒ እንደዛ ሙያ ያላችሁ ሰዎች ማሳጅ እንደዚህ እንደዚህ በጣም አስፈላጊ ነው። በእሱ የምታግዙን ሐኪሞችም ነርሶች፣ የተለያየ ሙያ ያላችሁ ሰዎች በዚህ አጋጣሚ እንድታግዙን እንጠይቃለን። በየክልሉም አሁን ሰርግ፣ ልደት፣ ሙት ዓመት እንደዚህ እንደዚህ አዲስ አበባ ብቻ አይደለም ሁሉ ቦታ ማለት ነው። አዲስ አበባም ክልልም ቅድም ያልኳቸው ብዙ ቦታዎች የተከፈቱ አሉ ሰዎች የገባባቸው ደሴ፣ አዳማ፣ ድሬዳዋ፣ ሀረር፣ ጎሬ፣ ጋምቤላ እነዚህ ቦታዎች ሁሉ ሰርግ፣ ልደት፣ ሙት ዓመት ማድረግ ይቻላል በ8131 እየተደወለ። ስለዚህ የሰርግ ፕሮግራም፣ የመልስ፣ የኒካ፣ የሰደቃ የሁሉ ነገር ያው አዲስ አበባ ብቻ አይደለም ለማለት ፈልጌ ነው። ሌላው ደግሞ የማይፈለጉ እቃዎች፣ አንድ ሰው ቤት ውስጥ ብዙ እቃ አለ እና እነዚህ እቃዎችን መቄዶንያ የቤት እቃ ሊሆን ይችላል፣ ቢሮ ያላችሁ የሚወገዱ እቃዎች፣ ቁርጥራጭ ብረት ሊሆን ይችላል። አሁን ቁርጥራጭ ብረት building የምትሰሩ ሰዎች ፎቆች ምናምን ወደ ብረት እንለውጠዋለን እዚህ።
የአርትስ ቴሌቪዥን ሰራተኞች ማዕከሉ የሚሰራውን ስራ ተዘዋውሮ ከጎበኙ በኋላ የጣቢያው ዋና ስራ አስፈጻሚ አቶ ዳንኤል በላይነህ በተለይም አሁን ያለንበት የጾም ወቅት ደካሞችንና ችግረኞችን ለመጎብኘት ምቹ በመሆኑ የእስልምናና የክርስትና እምነት ተከታዮች ማዕከሉን እንዲጎበኙ ጠይቀዋል።
እስልምና የጾም ጊዜ ነው እና ቅድም ከ staff ኡ ጋር ስናወራ በዛ በኩል ስናልፍ ማታ ለአፍጡር ምን ያህል ጊዜ ሰው መጥቷል ስንላቸው ገና አሁን ነው መምጣት የጀመረው። Almost አንድ ሳምንት አልፎታል እና በዚህ ጊዜ ከዚህ የበለጠ ነገር ሊሰራ አይችልም። እነዚህን ሰዎች በጣም ብዙ ሙስሊም homeless people አግኝተናል። እዚህ አሁን homeless አይደሉም። በጣም ጥሩ ጥሩ ስራ እየሰሩ ነው እዚህ ውስጥ የሚኖሩትና እነሱን ማስፈጠር የመጨረሻዊ ጽድቅ ጥግ ይመስለኛል። እና በየቀኑ እንደውም ሰው ሊሻማበት ይገባል ነው የምለው እኔ። በአንድ ቀን አራት አምስት ሰው መጣብን መባል አለበት እንጂ እንዴት አንድ ሰው እንኳን ይጠፋል እንዲህ የሚያደርግ የሚለው ነገር ትንሽ ስለተሰማኝ ነው እሱን ይህን ለሚከታተሉ ሰዎች ለማስተላለፍ ነው።
መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በውስጡ ከ7,000 በላይ አረጋውያንና የአእምሮ ህሙማንን የያዘ ሲሆን አሁን ላይ ወራዊ ወጪው 20 ሚሊዮን ብር መድረሱ ተገልጿል።
ከ7,000 ሰዎች በላይ በአዲስ አበባ፣ በሀረር፣ አብርሃ ባታ፣ ድሬዳዋ፣ ጋምቤላ፣ ደሴ፣ አዳማ፣ ኢሉባቡር እነዚህ ቦታዎች ሰው ድሬዳዋ ሰው እያኖርን ያለ ነው ከ7,000 ሰዎች በላይ አጠቃላይ። በቀጣይ ደግሞ በጣም ብዙ ቦታዎች ቦታ ተቀብለናል። በጣም ብዙ ቦታዎች መቱ፣ ደብረ ብርሃን፣ ባህር ዳር፣ ደሴ፣ ጎንደር፣ ዲላ፣ ኮንሶ፣ አዋሳ በጣም ብዙ ነው። ከ20 ቦታ በላይ ተቀብለን ሰዎችን ለማንሳት በከፍተኛ ሁኔታ እየሞከርን ነው። የሚገርማችሁ ባለፈው ክረምት almost ሁሉንም አንስተን ለማለት ይቻላል ጎዳና ያሉ ሰዎች። 8161 አለች ሰዎች አባል እንዲሆኑ። እንደምታውቁት መቄዶንያ ወርሃዊ ወጪው ከ20 ሚሊዮን ብር በላይ ነው። አስቡት፣ በሀገር ውስጥ እርዳታ በዛ ላይ እየጨመረ ነው። በቀጣይ በየቀኑ 1 ሚሊዮን ይደርሳል ብዬ አስባለሁ የመቄዶንያ ወጪ። ይህንን ነገር ካልተደጋገፍን ከባድ ነው። በእርግጥ እግዚአብሔር የሚሰራበት ማዕከል ነው። እንግዲህ አስቡት ያለምንም የውጭ ፈንድ የሁሉ ሰው መርዳት፣ በዛ ላይ 1.3 ቢሊዮን በላይ የሚፈጅ ፎቅ በ3 ዓመት ባልሞላ ጊዜ ውስጥ finishing ስራ ብቻ ነው የቀረው።
ማዕከሉ 3600 ካሬ ላይ ያረፈና ሲጠናቀቅ 20 ሺህ የሚሆኑ አረጋውያንና የአእምሮ ህሙማንን መያዝ የሚችል ህንጻ ገንብቶ ለማጠናቀቅ የ finishing ስራ መቅረቱን የሚናገሩት አቶ ቢንያም አሁንም አልጋ ላይ የቀሩና ድጋፍ የሚፈልጉ ሰዎችን ለማንሳት ዝግጁ መሆናቸውን የገለጹት።
ቁጥር ነው ራሱ ይሄ 8161 በነገራችን ላይ የመቄዶንያ ባንክ account ነው። አንድ ሰው ደግሞ 8161 ብሎ በንግድ ባንክ ቢያደርግ መርዳት ይችላል ማለት በሞባይል በ account ኡ ላይ ማለት ነው። ስለዚህ 8061 የምትችሉትን አባል ሁኑ፣ ሌሎችንም አባል አስደርጉልን። ስልክ ቁጥራችን 8131 ነው። በዚህ ቁጥር ሰው ደውሎ ከጎዳና ሰው መጠቆም ይቻላል። አሁንም በጣም ከ10,000 ሰው በላይ ለማንሳት የሚያስችል ቦታ አለን አሁን። ስለዚህ ማንኛውም ሰው ከጎዳና በተለይ አልጋ ቁራኛ የሆኑ ሰዎች መቄዶንያ በዋናነት የሚረዳቸው አልጋ ላይ የቀሩ ሰዎች፣ ራሳቸውን ችሎ መጸዳዳት፣ መንቀሳቀስ፣ መመገብ የማይችሉ በዋናነት የተቋቋመው መቄዶንያ እንደዚህ አይነት ሰዎችን ለመርዳት ነው። ስለዚህ እነዚህ አልጋ ላይ የቀሩ ሰዎች፣ ጎዳና ላይ የወደቁ ሰዎችን ብትጠቁሙን በ8131 እየደውላችሁ ማንሳት እንችላለን። ግን በዋናነት እኛ የምንፈልገው በጣም የተጎዳ አልጋ ላይ የቀረ ሰው ነው። ምክንያቱም እንደዚህ አይነት ሰው ነው ዋጋ የሚያሰጠው እና ብዙ የተለወጡትም እንደዚህ አይነት ሰዎች ናቸው እዚህ ግቢ መጥተው። ሌላው ደግሞ ሰዎች ሰርግ፣ ልደት ማድረግ ይችላሉ። 7,000 ሰው ነው ያለው። ሰው የሚችለው ከአንድ ሰው ጀምሮ እስከ አምስት እንደፈለጉ በ group ም በማህበርም ያደርገዋሉ። ስለዚህ በምትችሉትን የተለያዩ ክፍሎች አሉ። ፕሮግራሞች ማድረግ፣ ሰርግ ማድረግ ይቻላል።